ሲሰበሰብለት ወንበዴዎችንና እነ ጂጂንና እነ ዩኒ ማኛን አስገብቶ ነገሩን ብርጭቅጭቅ ያደረገው እሱ ነው እንጂ እኛ ቤት አልመረጥንም። የትም ቤት አልመረጥንም።
የሰው ስም እኔ ቤቴ እንዲነሳ አልፈልግም።
ልንገር ብዬ ነው። ምናልባት
የግለሰብ ስም ቤቴ አታንሳ። እሺ፣ የማንንም ስም አታንሳ።
Okay፣ አላነሳም። ስለዚህ እኛ በማንኛውም ቦታ side አልያዝንም። ሂደን ኡስታዞችን አምጥተን ኡስታዝ ያመጣ ነው። ኡስታዝ የኦሮሞ ኡስታዝ ነው። አላህ ያሳይሽ። ኡስታዝ አቡ መሐመድ ኦሮሞ ናቸው። ምንም side ሳንይዝ አምጥተን ደህና እየተመካከር ያ ሁሉ ሰው አምጥቶ እንዳልሆነ ያበላሸው ሰውየው ነው። ስለዚህ እኛ እዛ እየታፈን እየተቦለክን እየተመወጥ ለዛውም ምንም አላልን ነበር። አሁን አብዲ ምንድን ነው አለው? እናንተ እንዳትሄዱ። Almost እኛንን እኮ የተበደልነው በደለኞቹ እኛንን እኮ የተበደልነው። የእኛ ልጅ ነው ሳይደበድብ ደብድበሃል ተብሎ የተደበደበ፣ ሳይወጋ ወግተሃል ተብሎ እንደዛ የተደረገ የእኛ ልጅ እኮ ነው። ስለዚህ ሰላም የሚፈልግ ለነዚህ ለሚሰቃዩ ወገኖቻችን፣ ለነዚህ ምንም ለማያውቁ ወንድሞቻችን ሰላም ከተፈለገ እነሆ የሀቢባ ቤት ነው። ማንም አይበደልበት፣ ማንም የማይቦለክበት፣ ማንም የማይመወትበት ቤት መጥተው ሰላም ማውረድ እንችላለን። እኛ ኦሮሞ ህዝባችን ነው፣ ወንድማችን ነው። የኦሮሞ ጥላቻ የለብን። የኔ የኦሮሞ ወንድሞች አሉ እዚህ፣ ግን እዛ ገጠር ላይ ያሉ መንገደኞች ምንም የማያውቁ የኦሮሞም ይሁን የአማራ ልጆች ምንም አይነት ቅንጣት ችግር እንዳገኛቸው ስለማንፈልግ ሙባረክ ቤት ደግመን አሁን ለታ እንደዛ ዋርደው ልከውን ዛሬም ሂደን የተዋረርነው እኛ ነን። ግን ሰላም ፈላጊ ስለሆነ ነው እና ሙባረክ ቤት ሄድ ነው እንጂ የሚከድበት ቤት አልነበረም። እንደነ ዩኒ ማኛ ያለና እንደነ ይቅርታ ስም እንዳጠራ ስላል። ስለዚህ እነሆ ቤቱ የሀቢባ ቤት ነው። ሀቢባ አማራ አይደለችም፣ ጉራጌ ናት። ስለዚህ ምናልባት እንትን መስሏችሁ ከሆነ አንተን ብንል side ብንይዝ ወይ ጆከር ቤት ወይ እኔ ቤት ነበር።
ኡስታዝን ሳቢያቸው ይሉኛል comment ላይ፣ ግን ኡስታዝን ማግኘት አልቻልኩም።
ኡስታዝ አቡ መሐመድ፣ ኡስታዝ ሼህ ሰይድ ይመጣሉ። እኛ ትክክል ፍትሐዊና እርቅ ነው የምንፈልገው። ትዕቢተኞች አይደለንም፣ አምባገነኖች አይደለንም። ለወንድሞቻችን በትክክለኛ የምንቆረቆር ነን። ለወንድሞቻችን የኦሮሞ ወንድሞቼ ናቸው። የአማራ ልዩነት የለው። ግን እተመቻቸ ሀገር እየኖሩ፣ ጀርመንና አሜሪካ እየኖሩ፣ በርገሩን እየበላ በቀን 10 ጊዜ ሸዋር እየወሰደ እዛ ሚስቱ ጋር የተገላበጠ እንደነ ዮኒ ማኛ አለ። እዝም መጥቶ ፍየል በሚጠብቅ
ኧረ አቦ ፋኖ ስለፈጠረ እኔ በቤቴ የግለሰብ ስም እንዲነሳ አልፈቅድም። የሰው ስም አይነሳም። እኔ
ስለዚህ ማንም ፖለቲካ ሊሰራብን አይችልም። እውነቱ ይሄ ነው። እያንዳንዱ ይምጡ፣ የኦሮሞ ልጆች ይምጡ። ትክክለኛ የሰው ስብዕና ያላቸው ልጆች አሉ፣ ሞልተው ይምጡ።
እንድታቁልኝ የምፈልገው ይሄ ቤት የሁሉም ኢትዮጵያዊ ነኝ የሚል ሰው ሁሉ ቤት ነው። እኔ ኢትዮጵያዊ ነኝ፣ ሰው ነኝ። በቃ ይሄ ቤት እዚህ ቤት አልገባም allergic አለብኝ የሚል ሰው ካለ እኔ ምንም ማድረግ አልችልም። እኔ ግን ሰው ነኝ፣ ኢትዮጵያዊ ነኝ። አለቀ በቃ። ኢትዮጵያዊ ነኝ፣ ሰው ነኝ ያለ ሰው እዚህ ቤት ገብቶ ኡስታዝ መጥተው በሰላም ይሄ ጉዳይ ማለቅ ይችላል። ገለልተኛ ወገን ነኝ፣ የሁሉም ቤት ነኝ። ስለዚህ መግባት ትችላላችሁ።
ስለዚህ እኛ ጥፋተኛ አይደለንም። እኛ እምነታችን እንደሚያዘን የእምነት አባቶችን ጠርተን በክብር ዝቅ ብለን ሙባረክ ቤት ነው ብለን አንድም ነገር አላልንም። የሙባረክ ቤት ቤታችን ነው ብለን እንዳውም ስልጣን ስጠኝ ሁሉ ብዬ ገብተን ሰላም ልንፈጥር ያልነው እኛ ነን። እነሱ ናቸው ያልሆነ ነገር አምጥተው ፖለቲካ የሰሩብን። ይሄ በጣም የሚያሳፍር ስራ ማለት ነው። እነሱ በየቀኑ view እየሰበሰቡ ንጹሐንን ማጋደልና ማስተጋገት እንጂ ፍጹም ለእነሱ ተቆርቆሮ አይደለም። እኛ ነን የገፈታው ቀማሾች። ነገሩ እየተስፋፋ ሲሄድ እኛም ዋስትና የለን። እኛም እዚሁ ሀገር ስላለ ነገር በተስፋፋ ቁጥር እኛም ዋስትና የለንም። ከታገቱት በላይ በፍርሃት ከስራ ገበታው ተፈናቅሎ ወደ ቤት የገባ አለ፣ ከኦሮሞውም ከአማራው። የችግሩ ቀማሾች እኛ ነን። እኛ እንደነሱ ጀርመን አይደለም ያለ ነው፣ እንደነሱ አሜሪካ አይደለም ያለ ነው፣ ሳውዲ ነው ያለ ነው።
አብረን ነው ኦሮሞ ጋራ እንትኑ ጋራ ምግብ የምንበላው፣ ሱቅ የምንገናኘው አብረን እኛ ነን። ስለዚህ ችግራችን የምንፈታው እኛ ነን። ይሄ ችግር በተስፋፋ ቁጥር እኛንም ይበላል። ለዝን ነው ስጋታችን። ሁለት ልጆች ሶስት ልጆች ብቻ አይደለም። ስለዚህ ይምጡ። በአማራ ወገን አግተዋል የተባሉ ልጆች share አድርጉላቸው ይምጡ። በኦሮሞ በኩል ያሉ ይምጡ። ኡስታዞች ይምጡ። ይሄ ነገር ላይደገም ከአሁን በኋላ አንድ አማራ አግቶ ከመጣ ቀድሞ ማወገዝ ያለበት አማራ መሆን አለበት። አንድ ኦሮሞ ከአሁን በኋላ አግቶ ከመጣ ቀድሞ ማወገዝ ያለበት ኦሮሞ መሆን አለበት። ወንጀለኞችን መከታ እየሰጠን የእኛ ናችሁ ጀግኖች እያልን በሙዚቃ እያቀናበርን የምናበረታታ ከሆነ በራሳችን ላይ ቦምብ እያጠመድን ነው። እኛ ይህን ችግር በኡስታዞች አማካኝነት እንዲፈታ ነው እዛ የመጣ ነው እንጂ ማንም ፖለቲካ እንዲሰራብን፣ ማንም gift እንዲሰበስብብን፣ ማንም follow እንዲሰበስብብን አይደለም የመጣ። እኛ ሀቅንና ሀቅን ብቻ ነው የምንፈልግ። ስለዚህ share አድርጉላቸው። እነ ኡስታዝ አቡ መሐመድ ይምጡ፣ እነ ኡስታዝ ሸሰይድ ይምጡ፣ ከነሱም ይምጡ። ትዕቢትና እሱ ተመቻቸ ቦታ ሄዶ እኔ ቤት ካልሆነ እንጂ የሚል ያ ለወንድሙ ተቆርቁሮ አይደለም።
ኡስታዝ ሲመጡ፣ ኡስታዞች፣ የሃይማኖት አባቶች ሲመጡ እናንተ እንድትወጡ ከተፈለገ አቦ ፋኖና ትወጡና ይፈቱታል ችግሩን።
እናወጣለን፣
እሺ።
ምንም ችግር የለብንም። እንወጣ ካስፈለገ እንወጣለን። እንኳን ከላይ አይደለም በቲክቶክም አትው ካላችሁ እንወጣለን። ችግር የለብንም። እውነቴን እኮ ነው። እኛ ሰላም ነው የምንፈልገው።
ኡስታዝን ጻፉላቸው። እስካሁን ሰግደው ይጨርሳሉ።
ሀቢባ አመሰግናለሁ። አንድ አካሄድ ላይ thank you አለውኝ። አካሄድ ላይ አንድ ነገር አለ። አሁን ወንድሜ አቡፋኖ በተናገረው ኦሮሞዎች ይምጡ አማራዎች ይምጡ የሚባል ሳይንስ የለም። ኦሮሞና አማራ አልተጣላም። ይህም በደንብ አድርጋችሁ አስምሩበት። የለም፣ ይሄ የሰውኛ ጉዳይ ነው እየተሰራ ያለው።
አማራ የሚባል የለም ያልከው፣ sorry፣
የተጣላ የለም። ኦሮሞና አማራ ተብሎ የተጣላ የለም። ተግባባን። በኦሮሞና በአማራ መካከል ግጭት የሆን ተፈላልጎ ሂዶ የተጋጩ የለም። ክስተት ነው። አነሳሱን መነሻውን ሁሉም ህዝብ ያውቃል። ሰው ሁሉ ሰምቶታል። እስኪሰለቸው በደንብ ተነጋግረንበታል። ስለዚህ የኦሮሞ ልጆች ይምጡ፣ የአማራ ልጆች ይምጡ የሚባል ሳይንስ አያስፈልግም። የትኛውም ኢትዮጵያዊ ቁጭ ብሎ መፍትሄ ነው የሚለውን ሁለት የተጣሉ ሰዎችን አስታርቆ ሁሉም ወደየስራው፣ ይሄ ነው የሚያሳጥረው። አመሰግናለሁ።
እሺ፣ ኡስታዝ አልመጡም guys?
ይመጣሉ ይመጣሉ። አሁን
ጻፉላቸው። እሺ share አድርጉላቸው። ሁላችሁም share
share አድርጉላቸው ለነ ኡስታዝ
ሸሰ የሃይማኖት አባት የኦርቶዶክስም ሃይማኖት አባት ይምጣ አይደል?
አዎ ይምጡ። የኦርቶዶክስ እምነት አባት ይምጡ፣ የእስልምናም ሃይማኖት ይምጡ። የእውቀት ባለቤቶች ፍትህ መስጠት የሚችሉ ይምጡ።
አዎ please ጥሩልን ውዶቼ። ለእርቅ ነው፣ ለሰላም ነው፣ ለፍቅር ነው። ጻፉላቸው ኡስታዝ ጋር በውስጥ። ሚኪ የምትሉኝ ሰዎች እዚህ ጋር already ሁለት አማራ ቦፋኖ እና ጆከር ገብተዋል። ሶስተኛ ሲገባ fair አይሆንም። ገባችሁ? Fair አይሆንም።
እንበቃለን፣ ችግር የለውም። እንበቃለን፣ እነሱ ይምጡ እንጂ ችግር የለውም።
ሁለታቸው ይበቃሉ።
እነሱ ከመጡ፣ የእምነት አባቶች ከመጡ እኛም እንወርዳለን።
Share አድርጉ ኡስታዝ ጋር። ኡስታዞች የሃይማኖት አባቶች ከመጡ በኋላ እነሱ ይጠሯቸዋል። ከዛ እንፈተዋለን ኢንሻአላህ።
የምንፈልገው። እኛ ሙባረክ ቤት ሲሰድበን እንደዛ ሲያንቋሸን ቆይቶ አሁንም ለመላው ለእኛ ክብር ያላችሁ ነገሩ ወደ ብሔር ነው የተቀየረው አልተቀየረም አይበሉ። እኛ ያንን ነገር ትተን ፍትህ ካገኙ ልጆቹ ብለን ሂደናል። እነዚህ ልጆች ሰርተው የሚበሉ ሰርተው የሚያድሩ ናቸው።
ይቅርታ Flower ላክ፣ flower ላክ፣ አስሊ አስሊ እያሉኝ ነው።
በብሔር አይደለም።
Flower ላክ።
እኔ ሀሳቤን አንድ ጊዜ መናገር ስላለብኝ ነው። ግን እኛ ፍትህን የፈለግነው ሄድን አይደል? እነሱ ሜዲያ ላይ ኡስታዞችንና መካከል ላይ አንቺን ነው የጠራ ነው። ሰይድም ይወርዳል፣ እኔም እወርዳለሁ። ኡስታዞቹ ሃይማኖት አባቶች አይደሉ፣ ለማንም አያዳሉ። እዛ ጋር ያለውን ነገር እንዲፈቱት ነው የጠየቅነው። መጀመሪያ እሱ ይሁን ይማኛ አለ፣ አይሆንም ብለናል። ሰይድም ይወርዳል፣ እኔም እወርዳለሁ። በዚህ ነገር እኛ አማራን ወክለን አንገባም ብለናል። እኛ ገባሽ አይደለ? ይህንን ብለን ከጨረስን በኋላ ኡስታዞች እየተጠበቁ አምጥቶ ጂጂ የተናገረችውን ነገር እኛ ጥፋት የለብንም። ይህን ያክል እኮ እኛ ፈሪ ሁነን አይደለም። ሀቢባ ለማንም አታዳላም። No ታዳላለ የሚል ሰው ካለ ሀቢባ ማንንም ማንም ብሔር ይምጣ እየረዳች ነው። 3 ቀን ሙሉ ቁጭ ብላ እኛ ጋር 24 ሰዓት ጊዜዋን አጥፍታ ነገሮችን ሁሉ ይምጡ የእምነት አባቶች አሁንም እዛ ላይ ምን ተሰራ? ወደ ሌላ ነገር ውስጥ ወደ ፖለቲካ በሜዳቸው ላይ እኛ ቁጭ አድርገው ሰብሰብስበው እንትን ይሄ ፋራነት ሞኝነት አይደለም። ሰው ከሰበሰባችሁ በኋላ ወደ ፖለቲካ ነገሩን ለመቀየር የሄዳችሁበት መንገድ እኛ ሞኞች ነን አይደለም። በጣም ብልጦችና ግን በአክብሮት ያደግን ሁሉን ነገር ሽምግልናም ሲደረግም ያለውን ነገር ሁሉ ሲደረግ በደንብ ጠንቅቀን እናውቃለን። ከዚህ ያለፈ ነገር እኛ እናንተ እንዳራዳ እኛ እንደ ሞኝ አይደለም። በብሔር ነው በብሔር ከብሔር ውጭ የሆነ ሰው ያደራድራቸው ነው እኛ ያለው። እናንተ ደግሞ በሜዲያችሁ እኛን ጨቁናችሁ የፈለጋችሁትን ማድረግ ነው የፈለጋችሁ። ኑ የእምነት አባቶችን አስገቢ። ሰይድም ይወርዳል፣ እኔም እወርዳለሁ። የሚያስፈልግ ከሆነ እኔ እወርዳለሁኝ። ሚኪን ታስገቢዋለሽ። ሚኪ የማይመቸው ከሆነ ካቻለ ከታይ ሁለት ሰው ይበቃል። ከእነሱም ሁለት ሰው አስገቢ። የእምነት አባቶች ሲያዙ mute አድርገው mute አንስተው ይናገሩ በስርዓት። በቃ የምንፈልገው እኛ ይሄንን ነው።
በጣም ጥሩ። እንግዲህ እኔ ታውቃላችሁ፣ እኔ ገለልተኛ ወገን ነኝ። እዚህ ቲክቶክ ላይ ታቆኛላችሁ። የትኛውንም ብሔር የትኛውም ሃይማኖት አልወክልም። ስለዚህ እኔ ብቻዬን የቆምኩ ነኝ። ገለልተኛ ቤት ነው ቤቱ፣ ቤታችሁ ነው፣ ኑ ግቡ ብዬ ጥሪዬን አስተላልፌያለሁ። ሙባረክ ወንድሜ ነህ፣ ምንም አይነት ችግር የለብኝም። አስሊ ና አብዱ አብዲ፣ ሁላችሁም welcome። እኔ ቤታችሁ መጥቻለሁ አክብሬ ሞክረናል እናንተ ጋር። ሙባረክ ቤትህን manage ማድረግ ባለመቻልህ ነው እዚህ ጋር የመጣ ነው። So fair እንዲሆን እኔ ገለልተኛ ወገን ስለሆንኩኝ ከዛም ወገን ከዚህም ወገን ገብታችሁ የሃይማኖት አባቶች ገብተው ዛሬ ይሄ ችግር ይፈታ፣ ይሄ ችግር ዛሬ እንዲፈታ የምትፈልጉ ከሆነ welcome።
አማራ ዛሬ የሚል ልጅ አለ። እሱን አንድ ቁጥር አበባ ላክላትና እኔ እወርዳለሁ። እናንተ ብላችሁ ትነጋገራላችሁ።
ሀቢባ አንድ የሚረዳሽን ነገር
ለምን አንተና አቦፋኖ አትሆኑም? ጆር ለምን አንተና አቦፋኖ ከዛ ሁለት የሃይማኖት አባቶች ይገባሉ። ከዛም ወገን ሁለት። ስለዚህ
ችግር የለም። ይኸኛውም የኛ በእኔ ቦታ ነው የሚገባው። Fair ነው የሚሆነው እኮ ምንም ችግር የለውም። አንድ ነው ሁሉ።
እሺ፣ ሶስት ሰው ከእናንተ ያልፍ መስሎኝ ነው fair
No, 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 no፣ እኔ እወርዳለሁ እያልኩ ሶስት ሰው እኔ አልፈልግም። እኔም ሰይድም እንወርዳለን።
ሀቢባ።
የእምነት አባቶች ለእነሱ ሰጥተን አንቺ እና ልጆቹ ሲጠሩ ይዘው እንዲመጡ ወይ ሰይድ ይቀመጣል። በፈለጋችሁ መንገድ እኮ አድርጉ እያልን ነው እኛ። እንደዛ አይነት እኛ በንጹሐን ይሄ ድርድር የሚባለው ነገር ራሱ ማህበረሰባችንም አይወክለንም፣ ለእኛም አይወክለንም። ይሄ ነገር ለእምነት አባቶች እኛ ሰጥተናል አለች። ለዛ እኮ ነው እሱ ቤት ይሄድ ነው። 30,000 ሰው ሲሰበሰብ ሀቅ እንደምንናገረው ግን የሚፈርደን ከታች ያለው ነው። በጣም እኔም ብልጥ ነኝ፣ ማንም ብልጥ ነው። ሁሉም በብሔሩ በማንነቱ ይኮራል። በጣም በአማራነት ይኮራሉ። ወደዋለሁም ማንነቴንም አልጠላውም። በማንነቴም ስጨቁን ወደኋላ አልልም፣ ከመናገር ወደኋላ አልልም። እሷ ገለልተኛ ናት፣ እሷ ቤት ይሁን ብለናል። ኡስታዞች ኑ ግቡ፣ እኛ እንወርዳለን።
ኡስታዞች ይግቡና
ዛሬ ነው በቃ ትክክለኛው ነገር የሚለይልን ዛሬ ነው።
Moderator ኦች ኡስታዝ መጥተው ከሆነ አስገቧቸው please። እሺ እኔ ግን አንድ ጥያቄ ለእናንተ ያለኝ፣ የእነሱ ወገን በእናንተ ወገን የታገተ አለ የለም?
Okay ሀቢባ፣ ጥሩ ጥያቄ ጠይቀሻል። እኔ ኦሮሞ ይሁኑ አማራ ይሁኑ ዳለቻ አንድ ነገር ከጠየቅሽኝ ዳለቻ አንድ ነገር ተናግሯል። አሁንም አማራ አገተ ብላችሁ የእኛ ልጆች በአማርኛ እያወራችሁ የእነሱን profile የሚወክል አድርጋችሁ ሰው ይዛችሁ ኑ ብሎ በተናገረበት ትዕዛዝ ትላንት አማራ ናቸው ተብሎ የሆኑ ልጆች ይዘው መጡ። ገባሁኝ፣ ሊያናግሩንም አልቻሉም፣ አባረውናል። የምናውቀው ጉዳይ የለም። እኛ ጂጂ ለተናገረችው ቆሰለ ምናምን ያለ ውሸት። ልጁ ገና ከመጣ አብረውም አልበሉም አልጠጡም፣ ወር እንኳ አልሆነውም። ገና መንገደኛ ነው፣ መንገድ ላይ ነው አግተው በአማራነቱ ንጹህ ፊቱን ተልኮልሽ ከሆነ ይው ካልሆነ ደግሞ እልክልሻለሁ ታይዋለሽ። ፊቱ
live ላይ ከጂጂ የሰማሁትን ያልሰማውም እኔ አሁን እሷ አማራዎች ኦሮሞ
እኔ አላውቅም፣ የማውቀው ጉዳይ የለም። እነሱ ናቸው እያጠላለፉ። አሁንም ሶስተኛ ሰው ደግመዋል። ሁለተኛው አልፎ ሶስተኛ ሰው ደግመዋል። ከዚህ በኋላ በቃ እንደ አማራነታችን ቁመን ራሳችን መስራት ካለብን እንሰራለን። አለቀ። ማንንም አንለማመጥም። ሀቢባዬ thank you።
እንግዲህ ሀቢባ፣ ጂጂ የምትለው ያንኑ የአሁለታውን ልጅ ነው። የአሁለታውን ልጅ ነው። እንግዲህ የአሁለታው ልጅ ገና ከመጣ አንድ ወሩ፣ ቤተሰቦቹ ገና ድንበርን አለፍኩ ብሎ ከተናገረ 20 ምናምን ቀኑ እንኳን እዛ ሳውዲ ሊኖር ነው ያሉት።
ይሄኛው በጩቤ እንትን የወጋው
በጩቤ ወጋ የተባለው ልጅ በጩቤ አብረው አመት የኖሩ፣ አብረው አመት ስራ እየሰሩ ነው ሲኖሩ ነው የወጋው ብሎ ባለፈው ያለው ልጅ አስገድደውን ነው እዛ እንደዛ ያለው። ስለዚህ ቤተሰቦቹ ተጠየቁ። ገና ወር ሆነው 20 ምናምን ቀኑ ድንበርን አልፍ ያለው ካለ በእግሩ ነው የመጣው። ከቀይ ባህር ጀምሮ የመንን አቋርጦ ሳውዲ ድረስ በእግሩ ነው የመጣው። ይሄ ልጅ ደክሟል። እንደ ደከመ እንግዲህ ኢትዮጵያዊን አገኘሁ ብሎ እሱ ውሃ ጠጡኝ ብሎ ወደ እነሱ ቀርቦ ይሁን አይታወቅም። እንግዲህ መንገድ ሲሆን ኢትዮጵያ ቋንቋ የማያውቅ ሰው ኦሮሞ
ሰምተናል። ምግብ አብሉኝ ብሎ ነው እንግዲህ መንገድ አሳርፉኝ ብሎ ነው የተጠጋቸው። እንደዛ አድርገው ይዘውት መጥተዋል።
እንደዛ አድርገው ይዘውት ነው የመጡት። ስለዚህ ምንም ኦሮሞን አልወጋም እሱ ምንም አላለ። እነሱ በእንትን በውሸት ነው ወግቶ ነው ያሉት። ኦሮሞም አልወጋ፣ ገና አዲስ ነው የመጣው። ያንን ልጅ እንግዲህ በዛ በሊ ጩኸት ብዙ የኢትዮጵያ ሕዝብ የኢትዮጵያ ብሔር ብሔረሰብ ያንን ስላያቸው ጆከር እንዳለው ቅድም ሙባረክ የማን ነው ዳለቻ የሚባለው ወጥቶ ይሄን የአማራውን ጩኸት ለመቀማት አንዱን social media ወጥቶ የማያውቀውን ኦሮሞ አምጥታችሁ ከሆዱ ላይ ቲማቲም ምናምን ቀብታችሁ አማራ ኦሮሞን አፈነ፣ አማራ ኦሮሞን ወጋ ብላችሁ ጩኸቱን እንቀማለን ብሎ ትእዛዝ ሰጠ። ልክ በትእዛዝ በሰጠ በ24 ሰዓት ሳይሞላ ሁለት ኦሮሞዎችን አማራ ነን ብለው ይዘዋቸው መጡ። አማራ ነው ብለው ያን ሁለተኛ ያንን ሲያዩ ደግሞ ሌሎች ኦሮሞች ሌላ አማራ አገቱ መልሰው። ገባሻ? ይሄ ድራማ ነው የተደረገው።
እሺ ቆይ አሁን እርቁ እንዲካሄድ በማን ቤት ይሁንላቸው? እሺ በማን ቤት ይሁን? በእኔ ቤት ካልሆነ
እነሱ እኛ ቤት ይምጡ ነው፣ እኛ ቤት ይምጡ ነው።
የት እንሂድ?
እነሱ እርቅ አይፈልጉም። እነሱ የሚፈልጉት በንጹሐን ደም መነገድ ነው። እዚህ በረሃ ላይ ያለው
እንደ አንድ ኢትዮጵያዊ እንደ አንድ ሰው የአቅሜን ጥሪ ያለው ሰላም ለማስፈጠር ግን ይሄ ከኔ አቅም በላይ ስለሆነ ለፈጣሪ ሰጥቼዋለሁ። እንደዚህ እንቀጥላለን የምትሉ ከሆነ ሁለታችሁም ወገኖች እንግዲህ ሰው እያለቀ ሊሄድ ነው ማለት ነው። ከምንም ግን
አሁን ሰው አሁን ለዚህ ሰው ደግሜ የምናገረው
ብንከባበር ብዬ ነበር ብንከባበር
እኔ አሁን አንድ ጥያቄ አንቺን ልጠይቅሽ። በራሳችን ቤት አሉ። በራሴ ቤት ካልክኛ ችግር የለብንም አንፈራም አልነኛ። ገባሽ አይደለ? ኡስታዞችና ሃይማኖት እኛን ስለማይወክል ይሄ ነገር የሃይማኖት አባቶች ይፍቱት አለው ሙባረክ። አንቺም ትጠራልን መጣሽ። ከመጣሽ በኋላ ጂጂን አስገብቶ ያስደረገውን አይተሻል። ዮኒ ማኛን አንፈልግም ብለናል። ለምን አስገባ? እኛ ላይ ፖለቲካ ለመስራት ነው? አማራው ላይ ፖለቲካ ለመስራት ነው? ምንድነው እየተካሄደ ያለው ነገር? አልፈለጉም። አሁን ኡስታዞቹ እዚህ ኑ ቶሎ ተባሉ፣ አልመጡም። አንቺ ለማን መጥፎ ሰው ነሽ?
ይሄን ህዝብ ይፈርድልኛል።
አይ እኔ ያዘንኩት ማለት ኡስታዝ ለምንድን ነው እኔ ቤት ማይመጣው? እኔ ሴጣን ነኝ ወይ? ለምንድን ነው ኡስታዝ ማይመጣ?
ችግር የለም። ከማንም ከሃይማኖት አባት በላይ ነው አንቺ የሰራሽው። የማንንም እንባ የምትጠርጊው አንቺ ነሽ። በራሳችን ቤት በራሳችን ሜዳ ለሚባለው ፖለቲካ ለመስራት ነው። አዎ ገብቶናል። እኛ ይኸው አሁንም ይምጡ፣ የእምነት አባቶች ይግቡ፣ እኛ እንወርዳል። ሰይድም ይወርዳል። እሷና የእምነት አባቶች ብቻ ይምሩት።
ኡስታዝ፣ እኔ ኡስታዝን ፈልጋለሁ፣ ጥሩልኝ ኡስታዝን።
አለቀ።
ቦፋን ይወርዳል።
አያገባንም፣ እኛ እንወርዳል። ሰይድ በመተጋገት አማራ እንደዚህ አይነት ስነ ልቦና የለውም። እኔ የመጣሁበትም እንደ አንድ አማራነት ሚዲያ ላይ ስላለው ስለሚመለከተ ይናገራለሁ።
አሁንም
ማንንም ወክዬ አይደለም። ማን የወከለኝ? እኔ አንድ ተራ ሰው ነኝ። እኔ ሰይድም አንድ ተራ ሰው ነው። ሰፊው ማህበረሰብ ወክሎ ይሄ ተጋገተ ተጋገተ ብሔርን ከብሔር ብዙ ነገር ሌላ መዘዝ የሚያመጣ ጉዳይ እኔ እዚህ ነገር ውስጥ እንዲህ ነኝ ብዬ አላወራም።
ኡስታዝ ጋር ማንኛውም የምታውቁት የሃይማኖት አባት social media ላይ ማስታረቅ የሚፈልግ
እዚህም ገብቼ አልደራደርም።
ሀቢባ ሀቢባ፣ ይኸውልሽ እኛ በዚህ ቲክቶክ ላይ ያለን ሰዎች ነን። በ social media የሚደረገውን አይተን ዝም ማለት ስለማንችል እንጂ ምንም ነገር የሚያገባን ነገር የለም። እኛ almost ሰርተን አረብ ቤት ተቀጥረን የምንኖር ሰዎች ነን። ገብቶሻል አይደለ? ግን እዚህ platform ላይ እስካለን ድረስ የሚሰራውን ስራ ግን ማቅለልና የሚሆነውን አይሆንም ብሎ መናገር ግድ ስለሆነብን ነው። ሁለተኛ አሁንም እኔ ድራማ ነው ብዬ ነው የማስበው። እኔ እንደ አንድ የአማራ ልጅ ማንንም አልወክልም።
አቦፋን እኔ የመጨረሻ መሞከር እፈልጋለሁ። እስኪ ማስታረቅ የሃይማኖት አባት እንዲመጣ እናንተ ወርዳችሁ ነዋ።
አሁን ልነግርሽ አሁን
ታዲያ ሁለታችሁ
በቃ እኛ ወርዳለን።
የሃይማኖት አባት አስገባለሁ።
Okay፣ ይሄን ብቻ ብዬሽ ሰይድን ምናልባት ለሌላ ጉዳይ ለጥያቄ ምናምን ከጠየቅሽው ሰይድን አስገቢው።
አዎ አስገባችኋለሁ። ሁለታችሁም ከተፈለጋችሁ አስገባችኋለሁ። ጥያቄ ምናምን
እኔ አልገባም። እኔ የማልገባበትን ምክንያት ልንገርሽ። የእኛ ልጆች አሉ፣ ሌላ ሰው ልክልሻለሁ። እኔ የማልገባበት ምክንያት አንደኛ ተሳዳቢ የሚባል ነገር አለ። እነሱንም ክብር ዝቅ ማድረግ አልፈልግም። አዎ በሚሰድቡ ልክ እኔም መልስ እሰጣለሁ። እኔ አቅሜን አውቃለሁ። የሃይማኖት አባቶች ጋር ቁጭ ብዬ እዚህ ጋር ሌላ ነገር ማውራት አልፈልግም። እንደነሱ እኔ ስርዓት አልባ አይደለሁም። ሙባረክን አታስገቢ፣ ሌላ ሰው እነሱን የሚያናግር ከነሱ ሰው አስገቢ። መጠየቅ ያለበትን ነገር ጠይቀሽ አንቺ የሃይማኖት አባቶችን ይዘሽ ፍቺ ከቻልሽ። ካልቻልሽ ግን እኛ ከዚህ በኋላ አንለማመጥም። ይግደሉ የፈለጉት። የእኛ ልጆች ግን ማንም አማራ እንደዚህ አግቶ ወደ ሚዲያ ይዞ የሚመጣ እንደዚህ አይነት ስነ ልቦና ያለው ባለጌ የለም። እኔም ባለጌ አይደለም፣ ማንኛችንም ባለጌዎች አይደለም። ስርዓት፣ በጣም ስርዓት አለን። ስርዓት መኖራችንን ደግሞ አደባባይ ላይ እያስመሰከርን ነው እኛ እንጂ እነሱ በሚያደርጉ ልክ ማድረግ አቅቶን እነሱ በሚናገር በሜዳችን የታገተው እኮ የኛ ልጅ ነው። እየተገደለ ያለ የኛ ልጅ ነው። ወጋ ተብሎ ውሸት ጅጅክያ መርታ የተወጋ ኢንፌክሽን፣ እስኪ የተወጋውን አካሉን ጨጓራውን እስኪ እንየው። እኛም እኮ ተወግተን ውሸት። ልጁ ከመጣ ገና ወር አልሞላው። ሀቁን ተናግረን ነው የምንወርደው። ሀቢባ ከቻልሽ እዩ ለቀናል። እኛ አምጥተሽ ማስታረቅ። የእኛ ልጆች ግን እንዳላገቱ አራት ነጥብ። በዳለቻ ትዕዛዝ አማራንን ብለው ይዘው የመጡ ሰዎች አሉ። አያገባንም። የራሳቸው ኦሮሞዎች ናቸው። አማራን ለመጨፍጨፍ የሚሰሩ ሴራ ነው። ልክህን ነግሬ ነው የምወርደው።
በቃ ጆከር በቃ ውረዱ፣ ሁለታችሁም ውረዱ።
አየ።
ኡስታዝ እኔ ኡስታዝን ብቻ ነው የምፈልገው guys።
አይ፣ አይ፣ አይ።
እሺ እኔም አንድ እኔም አንድ ነገር ልበልና
ሰይድም ወርድ፣ እኔም ወርዳለሁ። ቻው።
ኡስታዝን ጥሩልኝ፣ የሃይማኖት አባት ጥሩልኝ፣ ኡስታዝን ጥሩልኝ።
እኔም አንድ ነገር ልበልና እወርዳለሁኝ። እኔም አሁንም አማራ ያግታል ብዬ አላምንም። እውነት ግን አማራ አግተው ከሆነ በዚህ ሁሉ ሰው ፊት ይሄ የእኛ ስብዕናም የእኛ ማንነትም ስላላደለ ምስኪን የኦሮሞ ልጅ፣ ንጹህ የኦሮሞ ልጅ ያገት አማራ ካለህ ቀርጹት። ንጹህ የአማራ የኦሮሞ ልጅ፣ ምስኪን የኦሮሞ ልጅ ያገጥክ አማራ ካለህ አሁኑ አብልተህ አጠጥተህ ልቀቀው። እነሱ ግን የኢትዮጵያ ብሔር ብሔረሰቦች አይተዋል ያንን ልጅ እንዳረጉት። ያንን ልጅ መመለስ ያለባቸው እነሱ ናቸው። ያንን ልጅ ይመልሱ። ካልመለሱም ተገደሉም ደግሞ ተጠያቂው የኦሮሞ ሕዝብ ነው። እኛ ግን አማራ ሁነህ ያገትክ ካለህ እኛን አትወክልም። ከአሁኑ ጀምረህ ያገትከውን ምስኪን ምንም የማያውቅ ሰርቶ ሊለወጥ የመጣን ኦሮሞ ልቀቅ። ይሄን ነው የምለው። አመሰግናለሁ። ሀይባ በእምነት አባቶች ከመጡ ከተፈለግኩኝ ደውሉልኝ፣ እመጣለሁ።
እታችሁንና ጠብቅ ትገባና
Okay፣ ከታች ይከታተልሻል። እሺ።
Okay እሺ፣ ኡስታዝ ጋር ሃይማኖት አባት ጋር share አድርጉልኝ guys። መቼም የትኛውም ሃይማኖት አስታርቁ ሰላም አውርዱ ነው አይደል የሚለው። ለሰላም ደግሞ የሃይማኖት አባቶች ኡስታዞች ትልቅ ኃላፊነት አለባቸው ከፈጣሪ የተሰጣቸው። ስለዚህ ይግቡና መጥተው ይህንን ሴጣን ያብርዱት። እነሱ ይግቡና እነሱ ከገቡ በኋላ የሚጠሯቸው አካላት ይጠራሉ። ሲመጡ መጥተዋል በሉ፣ share አድርጉ። መቼም የሃይማኖት አባት ከየትኛውም ብሔር የጸዳ ነው ብዬ ተስፋ አደርጋለሁ። ሃይማኖት ይበልጣል ከብሔር አይደለ? ስለዚህ ሃይማኖታቸውን ያስበልጣሉ ብዬ አምናለሁ። ለዛ